ማታ አዲስ ዓለም ልትመልስልኝ ችላለች።
እህታችንን አዲስ ዓለምን የጋብቻ ጥያቄ አቅርቡላት ነበር። እንግዲህ እሷ ምላሽ ሰጥተዋለች።
ሰሞኑ እንደሚታወቅ ሁላችሁም ለአዲስ ዓለም ቪዲዮን አድርሱ እያልኳችሁ ላደረሳችሁ ሰዎች በሙሉ አመሰግናለሁ። ማታ አዲስ ዓለም ልትመልስልኝ ችላለች። ያለችኝ ምንድን ነው? እኔ
አላሁ አክበር። እስልምና ዓለምን ማስገረሙን ቀጥሎበታል። እጅግ መነጋገር የሆነ አንድ ነገር ይዤላችሁ መጥቻለሁ።
መጨረሻ ቀናችን ሊሆን ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም በጠዋቱ ክፍለ ጊዜ እርግጠኛ ሆኖ ይቺን ቃል የተናገራት ሰው በቀኑ ክፍለ ጊዜ ቢሞት የጀነት ነው አሉ።
የፓስተሮች ድራማ ተመልከቱ።
እሺ ሶፍቱን ያስከረን ዳቦ ቀይር።
ዳቦ ሊቀይር።
አዎ፣ አሁን ነብይነትን አሳይ አይደል?
አሁን ደግሞ ገና እንጸልያለን።
እሺ ነብይነትን አሳይ ለኔ።
አይንን ጎንያሳ ካቱሪ ካቦሸ።
ይኸው ልቀይር፣ ይኸው ይሄ
የገባንበት ንትርክ፣ የቃላት ውርወራ አንድን ሃይማኖት ባለቤት ነኝ የሚል ከፍ ሊያደርገው አይችልም።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቻናል ኢንሻአላህ። ዛሬም ከመግቢያው እንደተመለከታችሁት አነጋጋሪ፣ የተወደዱ፣ የተመረጡ እንዲሁም ደግሞ ኢስላማዊ ቪዲዮ አሉ ኢንሻአላህ። እነዚህም ቪዲዮዎች በጋራ እንመለከታለን። ከእናንተ የሚጠበቀው ለቻናል አዲስ ከሆናችሁ subscribe በማድረግ፣ ነባር ቻናል ከሆነ ደግሞ like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ደግሞ ዛሬ اليوم الجمعة በነቢያችን ላይ ሰለዋት ማውረድ ይወደዳል። اللهم صل وسلم على سيدنا محمد صلى الله عليه وسلم ኢንሻአላህ። ቀጥታ ወደ ቪዲዮ አለፍኩላችሁ። ይህ ዚክር ለሁላችንም ወሳኝ ነው።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ዛሬ የመጨረሻ ቀናችን ሊሆን ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም በጠዋቱ ክፍለ ጊዜ እርግጠኛ ሆኖ ይቺን ቃል የተናገራት ሰው በቀኑ ክፍለ ጊዜ ቢሞት የጀነት ነው አሉ። በማታው ክፍለ ጊዜ እርግጠኛ ሆኖ ይቺን ንግግር የተናገራት ሰው በሌሊቱ ክፍለ ጊዜ ቢሞት የጀነት ሰው ይሆናል አሉ። እሷም اللهم أنت ربي፣ አላህ ሆይ አንተ ጌታዬ ነህ፣ لا إله إلا أنت፣ ከአንተ ውጭ በሐቅ የሚመለክ አምላክ የለም። خلقتني ፈጥረኸኛል፣ وأنا عبدك እኔ እኮ ባሪያህ ነኝ። وأنا على عهدك ووعدك ما استطعت፣ ቃል ኪዳንና ትእዛዝህን በቻልኩት መጠን እፈጽማለሁ። أعوذ بك من شر ما صنعت፣ ከሠራሁት ተንኮል ባንተ እጠበቃለሁ። أبوء لك بنعمتك علي፣ እኔ ላይ የዋልከውን ጸጋ ሁሉ ደግሞ መሰክራለሁ። وأبوء بذنبي፣ ወንጀሌንም ንስሐ እገባለሁ። فاغفر لي ማረኝ፣ فإنه لا يغفر الذنوب إلا أنت፣ እነሆ ካንተ ውጭ ወንጀልን የሚምር የለምና። እርግጠኛ ሆነን ይሄንን እንበል።
አላሁ አክበር ኢንሻአላህ። ይህንን እንግዲህ ዚክር ከነ ትርጉሙ ሰምታችኋል። ቀላል ዚክር ነው። ይህን ዚክር በማለት በጧቱና በማታ ክፍለ ጊዜ ድንገት ልንሞት እንችላለን። እንግዲህ ምክንያቱም ሞት መቼ እንደምንሞት ስለማናውቅ ማለት ነው። ይህንን ካልን ከሞትን ያጀማ የጀነት ነው ኢንሻአላህ። አላህ ሁላችንም የጀነት ሰዎች ይበለን። ጥሩ ስራ ሰርተው ከሚያልፉ መካከል ያድርገን ኢንሻአላህ። ሁላችሁም በተክቢራ እንዲሁም ደግሞ ማሻአላህ እንድትፈልጋል ይህን ቪዲዮ በጋራ እንመልከት።
አላሁ አክበር። እስልምና ዓለምን ማስገረሙን ቀጥሎበታል። እጅግ መነጋገር የሆነ አንድ ነገር ይዤላችሁ መጥቻለሁ። ሙስሊም የሆናችሁ በሙሉ comment ኡን በተክቢራ እያሸበረቃችሁ እስከ መጨረሻው copy link፣ share፣ post እያደረጋችሁ ተከታተሉ። ከላይ የምትመለከቱት ፎቶ የካሜሮን እግር ኳስ ክለብ ውስጥ የአንድ አካዳሚ ተጫዋቾች ናቸው። ታዲያ ምን ተፈጠረ? በሀገሪቱ ላይ ክረምት ነውና ሊጉ ይቋረጣል። እነሱም የቅድመ ውድድር ዝግጅት ለማድረግ ወደ ዱባይ ያቀናል። ታዲያ ዱባይ ከገቡ በኋላ ነው ነገሮች የሚቀየሩት። እነዚህ ተጫዋቾች ዱባይ ገብተው ስልጠናቸውን መሰልጠን ከጀመሩ በኋላ እነሱ የሚንከባከቧቸው የተመደቡላቸው ሰዎች፣ እነሱ የሚያስተናግዷቸው ሰዎች በሙሉ ሙስሊም ነበሩና የነዛ የሙስሊሞች ስነ ምግባር፣ እስልምናቸውን እንዴት እንደሚወዱ፣ እንዴት አላህን እንደሚገዙ፣ እንዴት ሰላት እንደሚሰግዱና ሰደቃ እንደሚሰጡ፣ እንዴት እንደሚንከባከቧቸው ካዩ በኋላ እጅግ በሚያስገርም ሁኔታ ከሄዱት 26 ተጫዋቾች ሲመለሱ ከላይ በፎቶ ላይ እንደምትመለከቱት ምክትል አሰልጣኙንም ጨምሮ 23ቱም ሻሃዳን ይዘው እስልምናን ተቀብለው ነው ወደ ሀገራቸው የተመለሱት። አላሁ አክበር። እጅግ የሚያስገርምና እጅግ መነጋገር የሆነ አዲስ ነገር ነው። በደንብ comment ኡን በተክቢር አሸብርቁት። ገና እንበዛለን ኢንሻአላህ። በደንብ share፣ copy link፣ repost እያደረጋችሁ አዳርሱት።
አላሁ አክበር፣ አላሁ አክበር፣ ማሻ አላህ፣ ገና እንበዛለን ከዚህም በላይ ማለት ነው። እንግዲህ የሙስሊሞች ስነ ምግባር ማርኳቸው በዚህ ደረጃ ለጨዋታ በዛ መልኩ 23ቱ ከ26ቱ ማለት ነው እስልምናን ተቀብለው ተመልሰዋል። እጅግ የሚያስደስት ነው። እንግዲህ ይህ ትልቅ ማሳያ ነው በነገራችን ላይ፣ ምክንያቱም አንዳንድ ሰዎች በጉልበት እንዲሁም ደግሞ የሰውን ክብር ዝቅ በማድረግ እንደዛ ይመስላቸዋል። እምነትን የሚሰበከው በዛ መልኩ አይደለም፣ በስነ ምግባር፣ ስነ ምግባር ይቀድማል። በነገራችን ላይ ግለሰብ እንግዲህ ሰሞኑን እህታችንን አዲስ ዓለምን የጋብቻ ጥያቄ አቅርቦላት ነበር። ቪዲዮም ሰርቶ እንግዲህ share አድርጎልን ነበር እና አድርሱልኝ ባካችሁ፣ አዲስ ዓለምን ማግባት እፈልጋለሁ፣ ቀሪ እድሜን ከእሷ ጋር ማሳለፍ እፈልጋለሁ፣ በጣም ጥሩ ልጅ ናት፣ እምነቷ ላይም ጠንካራ ናት፣ የምፈልጋት አይነት ሴት ናት ብሎ መልእክት አስተላልፎ ነበር። ያ ቪዲዮ እንግዲህ ብዙ ቦታ ሲዘዋወር ነበር። ከዛም አልፎ ደግሞ በውስጥ መስመር አውርቷታል። የእሷ ምላሽ ምንድን ነው? በጋራ እንመልከት።
ሰሞኑ እንደሚታወቅ ሁላችሁም ለአዲስ ዓለም ቪዲዮን አድርሱ እያልኳችሁ ላደረሳችሁ ሰዎች በሙሉ አመሰግናለሁ። ማታ አዲስ ዓለም ልትመልስልኝ ችላለች። እሷም ደግሞ ያለችኝ ምንድን ነው፣ እኔ እናንተ ልንመጣጠን አንችልም፣ በዚህ ሰዓት ጥያቄ መመለስ አልችልም ብላለች። እንግዲህ እንደጻፈችው እንዳያችሁት ነው። አዲስ ዓለምዬ የአራዳ ልጅ ይመችሽ። ብቻ አንቺ ይቅናሽ እንጂ ለእኔ ብዙም አያሳስብም። ምክንያቱም እኔ ፍቅሬን ገለጽኩ እንጂ ለምን ሸጥ አላልሽኝም ብዬ አልከራከርም። አዲስ ዓለም by the way በጣም ምርጥ ሰው ምስኪን ነች። በጣም ጥሩ ሰው ነች። የምሬን ነው። Private ያወራችኝ ነገር በሙሉ ደስ የሚል ነው። አዲስ ዓለምዬ ባለሽበት ክብርሽን ስፍት ይበልልኝ እና ፈጣሪ በዲንሽ ላይ ጠንካራ ያድርግሽ። ይመችሽ።
ጀማ እንግዲህ ቪዲዮን ተመልክታችኋል። በስተመጨረሻ እሷን መልስ ሰጥታለች። ነገር ግን አያሳስበኝም ያለው part በጣም ደብሮኛል። ምክንያቱም አንድ ሰው የኔ የህይወት አጋሪ እንድትሆን እፈልጋለሁ ብሎ ሚዲያ ላይ ጭምር ሳይቀር መጥቶ ወጥቶ በዛ ልክ ተናግሮ አሁን ደግሞ ላያሳስበኝም ይችላል እና ይመችሽ፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ ምናምን ብሎ ተናግሯል። ከይር ነው። በውስጥ መስመር ያወሩት ነገር ሊኖር ይችላል፣ በዚህ text እንደተመለከት ነው ከሆነ ማለት ነው። ነገር ግን በዚህ መልኩ ቀለል ማድረግ የለበትም። እዛ ጋር የህይወት አጋርን ነው እየመረጥን ያለ ነው። አያሳስበኝም ሊል አይገባም ለማለት ነው በዋናነት። እና ያው ከይር ነው። በስተመጨረሻ እንግዲህ እሷ ምላሽ ሰጥተዋለች። አንተም ለእሷም አላህ ጥሩ ትዳር ይስጣችሁ። አዲስ ዓለም በጣም ጀግና ናት፣ በጣም ታታሪ ናት፣ ዲኗ ላይ ደግሞ ጠንካራ ናት። ይበልጥ ጠንካራ አድርጋት ኢንሻአላህ። የሁላችንም መጨረሻ አላህ ያሳምር ለማለት እወዳለሁ። እንግዲህ ይህን ይመስላል። ለማንኛውም ከይር ወደ ሌላኛው ጉዳይ አለፍኩላችሁ። ፓስተሮች ድራማ ተመልከቱ። ሶፍቱን
እሺ፣ ሶፍቱን ያስከረን ዳቦ ቀይር።
ዳቦ ሊቀይር።
አዎ፣ አሁን ነብይነትን አሳይ አይደል?
አሁን ደግሞ
እሺ፣ ነብይነትን አሳይ ለኔ።
በናዝር እንጸልያለን። አይንን ጎንያሳ ካቱሪ ካቦሼናና ማሃንዱ ስኩትሮኒያ ሰው ኤሶብት በናዝሬቱ በኢየሱስ አሁን ለኔ ሲቀየር ይታየኛል።
ይኸው ልቀይር፣ ይኸው ይሄ።
አሁን ቀጥታ በደንብ ማየት አለብኝ። አይታይም። እኔ አሁን ቀጥታ እየበሰለ ነው። አሁን እንደምግብ ማለት ነው።
ምኑ?
በቁማ
ወደ እየተቀየረ አይታይም።
ይቀጥል።
ሶፍቱ ይታየኛል።
ሶፍቱ አዎ፣ በደንብ ይኸው።
አዎ፣ ይኸው ሶፍቱን እያየሁ
ከዛ በኋላ ወደ ምግብ ቀይሬ እበላለሁ።
እሺ።
በናዝሬቱ በኢየሱስ ስም ይሄ ወደ ዳቦ ሊቀይር ነው።
እኛ እንጀራ ላልን። እሺ፣ ዳቦውን ቀይር አሳይ።
እሺ፣ ዳቦ ይሁን።
እሺ።
እየተቀየረ ነው።
እንዳይበንብህ መስታወቱን ዘግቻለሁ። አዎ፣ እሺ ሂድ።
እየተቀየረ ነው።
እሳሱ ስንበለብል
እየበሰለ ነው። እየበሰለ ነው።
ከየት ነው የጣርከው?
በደንብ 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 በደንብ።
አብሮ ያብስል።
ጌታ በኢየሱስ ስም አሁን ለኔ normal ዳቦ ነው ይታኛል። አሁን አንተ በስጋ አይን ነው የሚታየው። እኔ አሁን መንፈሳዊ አይን ላይ normal ይኸው እጄ ላይ አሁን ዳቦ ሆኗል።
በጣም።
ዳቦ ሆኗል። አሁን ይሄ ዳቦ የሆነውን አሁን ይጎርሳለሁ ማለት ነው።
እርሶ ጨምርበት።
አልተነሳም።
እርሶ
እኔ በስጋ ላይ ያው አሁን ይኸው አይኔ እያየ አይደለም። አሁን ይሄ ዳቦ ሆኗል በእጄ ላይ፣ በእጄ ላይ ዳቦ ሆኗል። አሁን እኔ ይሄ ዳቦ አሁን መብላት ጀመርኩ ማለት ነው። አሁን ለኔ normal ዳቦ ሆኗል። ለአንተ ምን እንደሚታይ አላውቅም። እሱም በኋላ ያለው ለአንተ ሶፍት ነው የሚታየው።
ሶፍት ነው የሚታየው እባክህ።
ለኔ አሁን ቀጥታ ዳቦ ነው የሚታየው።
ሶፍት ይታየኛል።
ዳቦ ነው የሚታየው። ይኸው ይሄ ነው እኔ ዳቦ ቀጥታ አሁን እየበላው ነው።
ብለው።
ይታያል።
ብለው። አዎ።
ቀጥታ እኔ አሁን እያየ አይደለም በስጋ።
አዎ፣ በስጋ እያየ አይደለም።
አንተ አሁን
በአጥንትም በቆዳ ቆይ ተው።
ውሃ ገዝቼ ልምጣ። እንዴ?
ቆይ።
ችግር የለውም።
እሺ።
ችግር የለውም። እኔ ቀጥታ ዳቦ አበስዬ
እሺ። በላው። አዎ፣ ትኩስ ነው አይደል? አሪፍ ነው።
በጣም ትኩስ ነው።
የት ነው የሚሸጠው?
እኔ አሁን በእጅ ላይ ነው የሆነው። እንደዚህ normal እያለው
የት ነው የሚሸጠው? ሸገር ነው።
እኔ ሸገር ይሁን ዳቦ ነው የማውቀው። እኔ ሸገር ይሁን የምን ይሁን አላውቅም። አሁን ለኔ እንደ ምግብ ሆኗል።
እሺ።
ቀጥታ ወደ ዳቦ normal ተቀይሮ ነው አሁን እኔ ያየሁት።
የበላ ያለው።
አሁን እኔ እንድታይ ለዛ ነው ቅድም አይንን ጨፍንና normal ወደ ዳቦ ሲቀየር ታያለህ ብዬ ነገርኩህ። እኔ አሁን በስጋ አይደለሁም። እኔ አሁን በመንፈስ ውስጥ ላይ ስላለው normal ዳቦ ሆኗል።
እሺ።
በእጄ ላይ ማለት ነው።
እሺ።
ስለዚህ አሁን ይሄን ዳቦ እየበላሁ ነኝ።
እሺ።
ይታያል ስበላ።
አዎ።
እሺ።
ሶፍት በልተሃል አይቻልም።
አዎ ሶፍት ነው መጀመሪያ፣ ግን ወደ ዳቦ ተቀይሯል።
ሶፍት ነው እባክህ አፍ ውስጥ የከተትከው።
እኔ ዳቦ ነው የሚበላው።
ሶፍት ነው።
እሱ ያንተ ለአንተ ሶፍት መጀመሪያ ሶፍት ነው።
ሶፍት ነው አሁን የበላው ሶፍት ነው። ሄደህ እዛ የምትሸውደውን ሸውድ። ሶፍት ነው የበላው።
አሁን ወደ ዳቦ ነው የተቀየረው።
ከመሳቅ ውጭ ምንም ማለት አልፈልግም። ምክንያቱም በአይን በብረቱ እየተመለከታችሁት ነው ያለውን እውነታ ማለት ነው። እንደዚህ ነው በቃ ግግም ብሎ በመንፈስ ነው ያለሁት ብሎ ዳቦ አድርጎ ሶፍቱን በልቶታል። ሶፍቱን ማለት ነው። ሱብሃነላህ ከባድ ነው። ወላሂ እንደዚህ ነው ብሎ እያሳምኑ በዚህ መልኩ እንዴት ፊት ለፊት እና ሰዎቹ በጣም በጣም ነው የተመቹ። እናንተ ሀሳብ ስጡበት በዚህ ጉዳይ። ድራማ ነው አብዛኛ፣ በቃ ድራማ ነው። የራሳቸውን ሰዎች እያመጡ ነው መድረክ ላይ እንትን የሚሉት። በተለይ ሙስሊም ነን እያሉ እየጠመጠሙ ሙስሊሞች ወደ እምነታችን መጡ እያሉ መድረክ ላይ እያወጧቸው ድራማ የሚሰሩት ጠቅላላ fake ነው። አይታችሁ ፍረዱ። ይህ ሰው ነብይ ነኝ የሚል ሰው ነው በነገራችን ላይ።
የገባንበት ንትርክ፣ የቃላት ውርወራ አንድን ሃይማኖት ባለቤት ነኝ የሚል ከፍ ሊያደርገው አይችልም። ሃይማኖት አለኝ የሚል የሰው ሃይማኖት ያከብራል። ዓለማችን ላይ አስከፊ ከሚባሉት ጠቦች መካከል አንዱ የዘር ጠብና የሃይማኖት ጠብ ነው። እንደምንጣላው የመንደር ጠብ፣ የጎረቤት ጠብ፣ የጓደኝነት ጠብ አይደለም። ኦርቶዶክስን ስነካ ብዙ ወንድሞችን ታስከፋል። ሙስሊምን ስትነካ ብዙ ወንድሞችን ታስከፋል። ሃይማኖት ያለኝ የሚል ሰው በመረጃና በማስረጃ የሃይማኖቱን ትልቅነት ያስተምራል እንጂ የሰው ሃይማኖት አይነካም። በሚዲያችን በ social media የምናያቸው ነገሮች ወዴት አቅጣጫ እንደሚሄዱ ባናቃቸው፣ ካሁኑ ግን መተው ያለባቸው ነገሮች ይታያሉ። እኔ የጀነት ነኝ፣ ጀነት ከእኔ ውጭ አይገባም የሚል አካል በስድብ አይደለም ሃይማኖትን የሚያስረዳው። ሃይማኖት እንደ ተራ ነገር በሸሚዝ የሚቀያየር ነገር አይደለም። መረጃ ማስረጃ ከእውቀት ጋር የተደገፈ መሆን ይኖርበታል። እስልምና ስለሰደብን እስልምናን አናጠፋውም። ኦርቶዶክስን የሚሆን ፕሮቴስታንትንም ስለሰደብን በስድብ የሚጠፋ ትምህርት ሃይማኖት ምንም የለም። በትክክለኛ እኛ ነን የጀነት የሚል አካል አዛኝ፣ ሩህሩህ፣ አስረጂ ሊሆን ነው የሚገባው። አላህ ስብሐነሁ ወተዓላ እንግዲህ ሃይማኖትን የምናከብር የሰውን የምናከብር ከመልካም ሰዎች እንዲያደርገን እኔንም እናንተንም ወንድማዊ ምክሬን ለማስተላለፍ ያክል ነው። ወጀዛኩሙላህ።
አላሁመ አሚን ያ ረበል ዓለሚን። ኢንሻአላህ የኡስታዝ ኑሩ ቱርኪን እንግዲህ ምክር ሰምተናል ብዬ አስባለሁ። ሃይማኖታችን ልንወድ ይገባል፣ የሰዎችን ማክበር ይኖርብናል። ምክንያቱም አሁን ላይ እንግዲህ social media ላይ እየተዘዋወሩና እየተሰሙ ያሉት ነገራቶች የሰውን እያንቋሸሽን የራሳችን የምንሰብክበት መንገድ አለ። ያ ትክክል አይደለም። በነገራችን ላይ ከዚሁ ጋር ተያይዞ ሁሱ እንግዲህ ወሳኝ አርአያችን ሊሆን ይገባል ብዬ አምናለሁ። በጣም እየመጡ ሲሰድቡት ምን ሲሉት ወላሂ በፍቅር ነው የሚሸኛቸው ጭምር በመረጃና በማስረጃ ብዙዎችን እያሰለመ ያለው ወንድማችን ሁሱ ነው። እንግዲህ ኡስታዝ ያሉት ወሳኝ ምክር ነው ለሁላችንም ብዬ አስባለሁ። ኢንሻአላህ።
ወላሂ ዱዓ አድርግ። ትልቁ ዱዓ የምታደርገው አላህ ወይ ልቤ ላይ ያለውን የስስት በሽታ ንቀልልኝ በለው። ለምን የፈለገ ሀብት ቢሰጥህ፣ ሚሊዮነር trillionaire የፈለገ ጥግ ቢሰጥህ ወላሂ አትሰጥም አላህ ካላነሳልህ። ለዚህም አላህ ምንድን ነው የሚለው ቁርአን ሲነግረን ዓለምን በጠቅላላ قل أنتم تملكون خزائن رحمة ربي፣ የአላህን ካዝና በአጠቃላይ አስተዳደር ብለህ ብሰጥህ إذا لأمسكتم፣ አላህ ነው ያለው። إذا لأمسكتم ትይዛላችሁ። ለምንድን ነው የምትይዘው? ቅሩት እንጂ خشية الإنفاق ያልቅብኛል ብለህ ትፈራለህ። የንፋሱን፣ የአየሩን፣ የዝናቡን የሁሉ ካዝና አስተዳድር ብዬ ብሰጥህ إذا لأمسكتم ትፈራለህ። በኒ አደም ነህ። إذا لأمسكتم خشية الإنفاق وكان الإنسان قتورا أي بخيلا አለ አላህ። በጣም ስስታም ነው አለ አላህ። ይሰስታል አለ። ስለዚህ ዑለማዎች ሲናገሩ ጀነት መግባት ሁለት እርምጃ ነው። ጀነት መግባት ሁለት እርምጃ ነው። بعد التوحيد ከተውሂድ በኋላ፣ ከተውሂድ ከአቂዳ በኋላ ጀነት መግባት ሁለት እርምጃ ነው። አንደኛው ነፍስያን መርገጥ፣ ሁለተኛው ተራምዶ መግባት። አላህ ያግራልን።
ጀማ ኢንሻአላህ የዛሬ ቪዲዮአችን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም።